አብይ መነኝ ሬሳ ነው የሚጎተተው። መነኝ ታከለ ኡማ፣ አዳነች፣ ሽመልስ አብዲሳ፣ አዲሱ አረጋ ሬሳ ነው የሚጎተተው። እመነኝ አብይ አህመድ፣ ያንተ ደግሞ ከቤተ መንግስት ሬሳን እንዲጉትት አድርገው እንደ ጋዳፊ ያ አምባገነን dictator መንግስት ተብለህ ነው የምትቀርባት። ለፍርድም አትቀርባት። ያ እዛው ነው ቆራርጠው የሚጥሉ። አንተ የሰው ልጅ አንገት እንዲቆርጠ ያንተ አንገት የማይቆረጥ እንዳይመስል። አብይ አህመድ፣ አንተ ላሰርከው፣ አንተ ለጨፈጨፍከው፣ አንተ ለገደልከው ገና የኦሮሞ መሪዎች ምንም ነገር ሳይናገሩ አንተ የምትሰራውን ብቻ ስላጋለጹልህ አንተና አዲሱ አረጋ፣ አንተና ደመላሽ፣ አንተና ካንሰር ኦፒዲዎች፣ ዲቃላዎች እንቅልፍ አጣችሁ። ለምን? ይሄ ህዝብ ከተነሳ ታውቁታላችሁ አጥረግርጎ እንደሚበላችሁ። ያ አብይ አህመድ፣ እኛ ሰልፍ የማድረግ መብት የለንም እንዴ? ሰላማዊ ሰልፍ የማድረግ መብት የለንም እንዴ? አለን እኮ። ትግራይ ኢትዮጵያ ውስጥ አይደለችም እንዴ ያለችው? ወጥታችሁ ይህንን ህዝብ ታስፈራሩታላችሁ። እናንተ ቡሃቃዎች፣ እናንተ የሴት ልጆች፣ እናንተ መሀይቦች፣ እናንተ የኦሮሞን ህዝብ ታስፈራራላችሁ። እናንተ ሽንታሞች፣ ተደብቋችሁ ስትሯሯጡ የነበረ ሸመልስ፣ አዲሱ፣ አባዱላ፣ አዳነች፣ ያ ሙሰኞች፣ ጉበኞች፣ አዳነች አንቺ ጉበኛ፣ ያ አንቺ ሌባ፣ አንቺ በሽተኛ፣ ያ ቂጥሽን የትም እየከፈትሽ ዛሬ ሰው ትመስላላችሁ ሲያያችሁ። ታይላንድ እና ምናምን እየሄዳችሁ ኪኒናችሁን እየዋጣችሁ። ድሮስ በጤነኛ እኮ አይደለም እኛ የምንመራው። ያ ጭንቅላታችሁ ቫይረስ እና ሰውነታችሁ ቫይረስ በጨረሰው በሽተኞች ነው እኛ የምንመራው። ሁላችሁም ጤነኞች አይደላችሁም ኦፒዲ ውስጥ ያላችሁት ያ በሽተኞች፣ እናንተ ሰይጣኖች፣ ድፍት ያርጋችሁ መደፋታችሁ ደግሞ የማይቀር ነው። አንቺ የኦሮሞን ደም ክደሽ አምነስቲ ኢንተርናሽናል ያወጡትን መረጃ ትከራከሪያለሽ። አንቺ በስባሳ፣ አንቺ ኤድሳም፣ አንቺ በሽተኛ፣ ኪኒንሽን ዋጪ መጀመሪያ። ያ ልክስክስ ሸርሙጣ፣ ያ መማር ብቻውን መምራት ብቻውን መቀመጥ ወንበር ላይ መቀመጥ ጥቅም የለውም። ያ እንዳንቺ አይነት ኦሮሞን አይመራም። አንቺ ሸርሙጣ፣ አንቺ ሌባ፣ መሬት እየሸጥሽ፣ ያ ፍርድ ቤት case እያዘጋሽ በአንድ ሰው 40,000 ብር የምትቀበይ፣ 1 ሚሊዮን እስከ 1 ሚሊዮን ብር የምትቀበይ፣ ጉድሽን ታሪክሽን እየሰማን ነው። ያ የኦሮሞ ታሪክ ዝም አልልም። እኔ ኦሮሞ ስለሆንኩኝ የኦሮሞ ሌባ እኔ አልሸፍንም። ያ መሬት ስትከለከለው ደግሞ የፍርድ ቤት case እናዘጋለን እያልሽ አዳነች የምትባይ ከአባዱላ ጋራ ብር የምትዘርፊ ሌባ ነሽ አንቺ ሌባ። ያ መድኃኒትሽን ዋጭ አንቺ አህያ። ሽመልስ አብዲሳ የኦሮሚያ ፕሬዝዳንት፣ አንተ ፈርሳም ጥርሳም፣ አንተ የገጀማ ኬሎ ዘር ልጅ፣ ያ እኔ በአባቴ ሸዋ ነኝ። እኔ በአባቴ የሸዋ ኦሮሞ ነኝ። እንዳንተ በስባሳ የሸዋ ኦሮሞ ነው ይህንን ነፃነት ያመጣው። የአምቦ ደም ነው ይህንን ነፃነት ያመጣው። እንዳንተ ያለው ግን ዲቃላ ግንጪ ነው። አንተም ብሎ ግንጪ እናት ትገጭገጭና ግንጪ የጀግና ሀገር ነው። ግንጪ ላይ ነው የመጀመሪያው የኦሮሞ protest master plan ኑ የተነሳው። አንተ አህያ፣ አንተ ዲቃላ ነህ። አንተ ሸዋም አይደለህ። እናንተ የእኛን ወተትና የእኛን ስጋ በልታችሁ ነው ዛሬ ፈርስህ እንደዚህ ፈንድቶ በጭንቀት በስኳር ልትሞት የደረስከው አንተ በስባሳ። አዲሱ አረጋ፣ እኔ የምልህ ግን ያ ትናንትና በኢትዮጵያ ብሮድካስቲንግ እና በፋና በዋልታ የትግራይን ተቃውሞ ሰልፍ እንደግፋለን ስትሉ ትግራይ ውስጥ ለሞተው ለአንድ ልጅ ያ ዛሬ የኦሮሞ ሕዝብ ያ ተቃውሞ ሰልፍም ያድርግ ነውጥም ያድርግ ያ ወጥታችሁ የምታስፈራሩት እውነት የኦሮሞ ሕዝብ የሚፈራ ይመስላችኋል? እውነት እንደው እኛ የምንፈራ ይመስላችኋል? እናንተ ፍሩ። እናንተ ቡሃቃዎች፣ እናንተ ተላላኪዎች፣ እናንተ ውሾች፣ እናንተ ግሞች፣ እናንተ ቆማጣዎች፣ እናንተ ፍሩ። የወንድ ልብ የሌላችሁ፣ የወንድ ልብ የሌላችሁ፣ 27 ዓመት በሙሉ እንደ ባሪያ ስትገዙ ህዝባችሁን ስታስጨርሱ የነበራችሁ ሽንታሞች እናንተ ፍሩ። የኦሮሞ ህዝብ አይፈራም።
እመነኝ ታከለ ኡማ፣ ራስን ካላወጣ ካሁኑ ይሄ አንተ ራስህን ካላወጣ፣ ከህዝብ ጎን የማትቆም ከሆነ አንተ ራስ ቅርጫ ነው የምትሆነው። ቅርጫ ያ ሬሳ ይጎተታል፣ ትሞታለህ፣ ትዋረዳለህ። አብይ ያ ነግሬሃለሁ። ህወሓትን ያተረፈው የ60,000 ህዝብ ሀቅ ስላላቸው ለነፃነታቸው ያ ምናልባትም ደግሞ እጃቸው ስለሌለበት እናንተ ስለሆናችሁ ገዳዮቻችን ለዛ ነው የሙት አምላክ ረድቷቸዋል። እናንተን ደግሞ የሙት አምላክ የኦሮሞ ልጅ አምላክ ያ እጃችን ውስጥ ነው የሚያስገባችሁ። የዛኔ መውጫው ቀዳዳ ይጠፋችኋል። አምባገነኖች፣ አምባገነኖች እንደማንፈራማ ታውቁናላችሁ። የኦሮሞ ህፃን የ2 የ3 ዓመት ልጅ እኮ አምቦ ላይ ድንጋይ ይዞ ያ ከትላልቅ ሰዎች ጋር ሲታገል የኦሮሞን ጀግንነት ታውቁታላችሁ። ኦሮሞ ቡሃቅ አይደለም። ኦሮሞ እንደናንተ ሽንታም አይደለም። ኦሮሞ ሰፉ ነው የያዘው። ይሄ ሰፉ የሚባል ነገር ነው የያዘው። እንዴት በራሴ ህዝብ ላይ እነሳለሁ? እንዴት በራሴ ዘር ላይ እነሳለሁ? ይሄ ነው ዘረኝነት። ያ በራሴ ዘር ላይ እነሳለሁ ያሉት ኦሮሞዎች እውነትም ዘረኞች ናችሁ። ለሰው ልጅ ነፃነት እንጂ በዘርማ ከሆነ መንግስቱ ኃይለማርያምም ዘራችን ነው። በዘርማ ከሆነ ኃይለ ስላሴም ዘራችን ነው። በዘርማ ከሆነ ሚኒሊክም ዘራችን ነው። እንዲያውም ከእናንተ የበለጠ ዘራችን ነው። ከእናንተ ዲቃላዎች፣ እናንተ እኮ በደም አይደላችሁም፣ በጉዲፈቻ ነው ያደጋችሁት። የአረጋ ልጅ አዲሱ አረጋ በጉዲፈቻ፣ ያ ኃይለ ስላሴ በደም አለበት በአባቱ፣ ያ ሚኒሊክ ግማሽ ዘሩ በእናቱ በአባቱ አለቅም አለበት። እናንተ ከደማችሁ ውስጥ 005 ሊትር የማይገኝ፣ 001 ሲሲ የማይገኝ ደም የኦሮሞ ደም የለባችሁም። የኦሮሞ አስተሳሰብ የኦሮሞ ባህል እንኳን የላችሁ። የሰው ተውት፣ የዘርን ዘር ምናምን የሰው አስተሳሰብ እናንተ የላችሁም። ሰውን በ21 century በ21ኛው ክፍለ ዘመን ሰውን እንዲህ አርዳችሁ የምትጥሉ ናችሁ። ሰውን የምትበሉ ናችሁ። መሬትን የምትሸጡ ወሮ በላችሁ ናችሁ። እናንተ ማለት ውሻ የውሻ ዘሮች ናችሁ። ውሻ እንኳን ጌታዋን ታከብራለች፣ ጌታዋን ትጠብቃለች በሰለጠነው ዓለም። ያ እናንተ ሌቦች፣ እናንተ ዘራፊዎች፣ ያ እናንተ ልንገራችሁ አይደለ፣ ህወሓት የሰማዕታት አምላክ ስለጠበቀው ሬሳው ሳይጎተት እነ ደብረ ጽዮን ጌታቸው አሰፋም በሰላም ሀገራቸው ገብተዋል። ለምን እዚህ ጋር ደርሶብናል፣ እዚህ ጋር ደርሶበታል። ይህ ህዝብ የኦሮሞ ህዝብ ስቃዩ፣ መከራው፣ ጭቆናው እዚህ ጋር ደርሶበታል። ዛሬ የሰላማዊ ሰልፍ ማንም ሰላማዊ ሰልፍ አድርጎ የተባለ ሰው የለም። የትግራይ ሰልፍ ስፖንሰር እያደረጋችሁ ህዝብ የተጠራው ሰልፍ ለኮሮና ቫይረስ እንደማይጋለጥ አውቆ ቅድሚያ ለጤንነቱ ሊሰጥ ይገባል። የኦሮሚያ ክልል መንግስት፣ ኦሮሚያ ሲጀመር መንግስት አላት እንዴ? ኦሮሚያ ሲጀመር እንኳን ኦሮሚያ አይደለም ኢትዮጵያ በአሁኑ ሰዓት መሪ አላት እንዴ? የላትም እኮ፣ የላትም እኮ። ያ እሺ፣ ፈንቲ ኦሮሞ ልክልሻለሁ። የኦሮሚያ ክልል መንግስት ህዝብ አንዳንድ ኃይሎች እየተጠራ ያለውን የተቃውሞ ሰልፍ ለኮሮና ቫይረስ እንደሚያጋልጥ አውቆ ህዝቡ ተጠንቅቆ እንዲቀመጥ ነው። ይሄ ትልቅ ትልቅ ውርደት ነው፣ ንቀትም ጭምር ነው። ለእኔ እንደዚህ እኔ እውነቴን ነው የምላችሁ፣ እኔ እውነቴን ነው የምላችሁ። ሌላ በሆነና ወይ ደግሞ ሌላው ታግሎ ሌላው ሞቶ ያ ይህንን ስልጣን በያዙና ከኛ ጋር በድጋሚ በተፋለሙ የኦሮሞን ህዝብ ቢገሉ ችግር የለብኝም። Because እኛ አይደለንም መስዋዕት ያደረግነው፣ እኛ አይደለንም የታገልነው። አሁን ግን ያ ኦሮሞ በታገለው፣ የኦሮሞ ልጅ ደሙን አጥንቱን በከሰከሰው፣ የኦሮሞ የዛሬ ያንን 5 ዓመት በሙሉ፣ ያንን 5 ዓመት በሙሉ ያ ከ2012 ጀምሮ ያ እስከ 2017 ድረስ ያንን ሁላ ወጣት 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 አዋቂ የኦሮሞ ልጅ ደሙ ፈሶ የኦሮሞ ልጅ እሬቻ ላይ ወደ ከ700 እስከ 1000 የሚገመት ሰው አጥተን ያ 1 ሚሊዮን የሚቆጠር የኦሮሞ ልጅ፣ 1 ሚሊዮን የሚቆጠሩ የኦሮሞ ልጅ ከሶማሊያ ከጅጅጋ ከሶማሊያ ክልል ተፈናቅሎ እስከ ዛሬ ድረስ እኛ የረባ አልጋ ላይ የረባ ምንም ቢሆን የረባ ቀያችን ላይ ስንኖር ወገኖቻችን ከሀረርጌ ያ ከጅጅጋ ከድሬዳዋ ሰፍረው በቆርቆሮ ቤት በብርድ ከባህላቸው ከቀያቸው ውጭ ሆነው እየኖሩ ከዛሬ ነገ፣ ከዛሬ ነገ ያልፋል፣ ከዛሬ ነገ ጥሩ ስርዓት ይመጣል፣ ጥሩ አገዛዝ ይመጣል ስንል ትላንትና የትግራይ ህዝብ ያ ተቃውሞ ሰልፍ ሲያደርግ PPP ወይንም ብልጽግና ወይንም ካንሰር ኦፒዲኦ ያ በትግራይ የሚደረገውን ተቃውሞ ሰልፍ መንግስት እንደሚደግፈው፣ ያ ትግራይ ውስጥ ለሞተው ለአንድ የትግራይ ልጅ ያ ጠበቃ ሆኖ ቆሞ ሰላማዊ ሰልፍ እንዲደረግ እየወተወተ በ broadcasting እየተላለፈ ያ ዛሬ እስከ ዛሬ ምንም የተናገረው የኦሮሞ ህዝብ አሁንም እየተናገረ አይደለም። አሁንም ምንም እያደረገ አይደለም። ግን መጪው ስለሚያሳስባቸው፣ የሚመጣው ነገር ስለሚያሳስባቸው ሰላማዊ ሰልፍ የኦሮሞ ህዝብ ያ ተመርቶት ተነግሮት አይደለም የሚወጣው። የኦሮሞ ህዝብ ተነግሮትማ ቢወጣ ኖሮ 2 ዓመት በሙሉ አብይ የሚባል ያ ዲቃላ የኦሮሞን ህዝብ እየበደለ ነው፣ አብይ የሚባል አምባገነን፣ አብይ ካሳዬ በላይ ያ የሚባል የኦሮሞ ጉዲፈቻ ልጅ የኦሮሞን ህዝብ እየጨረሰ ነው፣ ከአዋቂ እስከ ፌስቡክ አክቲቪስት ድረስ ሲናገር የኦሮሞ ህዝብ አልተነሳም። ያ የኦሮሞ ህዝብ ቆይ እስቲ፣ የኦሮሞ ህዝብ በራሱ ጊዜ ነው የሚነሳው። የኦሮሞ ህዝብ ተነሳ ቁጭ በል የሚባል ከብት አይደለም። የኦሮሞ ህዝብ ማንም ባወራው የሚነሳ አይደለም። የኦሮሞ signal አለው። Signal አለን እኛ፣ ያ contact አለን። ለምን ስንፈጠርም በእግዚአብሔር የተፈጠርን ብሔሮች ነን፣ ኩሾች ነን እኛ። ያ መጤዎች አይደለም። እኛ የመጀመሪያ ሰዎች ነን። በዓለም ላይ የመጀመሪያ ፍጡሮች ነን እኛ። እኛ ኩሾች ነን። እኛ signal አለን። እኛ እንገናኛለን። ያ ምን ከተጨቆንን፣ አላግባብ ከተያዝን፣ መብታችን ከተነፈገ፣ ሰብአዊነታችን ከተገፈፈ ያ እንኳንስ አብይ አይደለም ነገ የሚመጣው ጃልማሮ ራሱ ይነሳል። ማንም በኦሮሞነትህ የኦሮሞ ዘር ስለሆንክ የምን ዘር ስለሆንክ አይደለም። እስከ ዛሬ ድረስ 150 ዓመት የኦሮሞ ህዝብ ዘረኛ ቢሆን ኖሮ ድሮ ማንም እየመጣ አይገዛውም ነበረ። በእውቀት ነው የኦሮሞ ህዝብ የሚመዝንህ፣ በሰብአዊነት ነው የሚመዝንህ። የኦሮሞ ህዝብ የራሱ የገዳ ስርዓት ያለው ጉዲፈቻ የሚባለው ዛሬ ለዓለም ህዝብ ያስተማረ ሰውን በሰውነቱ አቅፎ የሚያሳድግ እንጂ ሰውን በዘሩ የሚጠላ አይደለም። ማንም ዘረኛ አይደለም። ብንሆንማ ኖሮ፣ ዘረኛ ብንሆን ኖሮ 27 ዓመት ለህወሓት አንገዛም ነበር። ዘረኛ ብንሆን ኖሮ ለመንግስቱ ኃይለማርያም አንገዛም። ግን ጭቆና ነው። ከማንም ይምጣ ከማንም ይምጣ ጭቆናችን ነው እንደዚህ የሚያደርገን። ጭቆናችን ነው እንደዚህ የሚያንገፈግፈን። ዛሬ አንገታችንን ቆርጣችሁት ስትጥሉን ነው። እናንተ አንገት ለቆረጣችሁት፣ እናንተ አንገት ላረዳችሁት፣ እናንተ እንቅልፍ አጣችሁ። አንድ ነፍስ ነው ያለን። አንድ ነፍስ እዚህ ጋር 8 ደቂቃ ሲሞት የሞተውን አሜሪካን አይታችሁታል አይደለ? አንድ ነፍስ ነው ያለን። ስንኖር አንዴ ነው፣ ስንሞትም አንዴ ነው፣ ስንወለድም አንዴ ነው። ያ ስንኖር ደስተኞች ነን። ስንኖር በነፃነት የማንኖር ከሆነ ሞት ለዘላለም ጽድቅ ያለው በሰላም የምንኖርበት እንሸኛለን እንጂ አንፈራችሁም። ማንንም ሰው ማንም አይፈራም። ማንንም ሰው፣ ሰው ሰውን አይፈራም። ያ እንዳለ PPP ውስጥ ያላችሁት በሙሉ ሬሳችሁ ነው የሚጎተተው። Because ታግላችሁ አይደለም ያመጣችሁት ይሄንን ትግል። ህወሓትን ያተረፈው ማን እንደሆነ ታውቃላችሁ? የትግራይ ልጆች አጥንት ነው ያተረፈው ህወሓትን። Because የትግራይ ህዝብ ለነፃነቱ ስለታገለ የሰማዕታት አምላክ ነው ህወሓትን ያተረፈው። አውቀው የሚያጥፉ ሳያውቁ፣ እናንተ ግን እናንተ ሳትታገሉ 27 ዓመት በሙሉ ስትቀብሩን፣ ስትፈጩን፣ ስትቆርጡን፣ ስታስይዙን የነበራችሁ አንድ ቀን ከጌቶቻችሁ ስር ቁጭ ብላችሁ የኦሮሞን ህዝብ እየፈረማችሁ እየተከታተላችሁ የኦሮሞን ምሁር ስለጨረሳችሁ የቄሮ ደም የእናንተን ጉድ ያሳየናል። ዛሬ የአሜሪካንን ጉድ አይተናል። የትራምፕን ጉድ፣ አያል ሀገሪቷ የምትባለው አሜሪካን ዛሬ እየተናወጠች ነው። እናንተ ኃይል የላችሁም። ኃይል እግዚአብሔር ነው። እግዚአብሔር የፈጠረውን ፍጡር ሰው ላይገል ዘንድ መጽሐፍ ቅዱስ ተቀምጧል። እግዚአብሔር ብቻ ነው የሚገለው። እግዚአብሔር ነው የሚቀጣው። የሰው ልጅ መግደል አይቻልም። የሰው ነፍስ ማውጣት አይቻልም። ያ እናንተ ሬሳችሁ ነው የሚጎተተው። እመኑኝ፣ አብይ አህመድ እመነኝ፣ እመነኝ። አንተ ለ Nobel Prize ብለህ ኖርዌይ ሄደክ ያ ተከብረህ የተቀበልከው Nobel Prize ሬሳ ተጎትቶ ይታያል።
ከዚህ በኋላ ዓለም ራሱ የምትማርበት፣ ከዚህ በኋላ ማንም አምባገነኖች የማይሸለሙበት special አፍሪካ። ያ አንተ አምባገነን ነህ፣ አንተ አራጅ ነህ፣ አንተ ሌባ ነህ፣ አንተ ዲቃላ ነህ። ሁዱ ሀደጌ አንተ ዲቃላ ነህ። ያ አንተ አራጅ፣ አንተ የኦሮሞን ደም የምትጠጣ፣ ያ ደም፣ አንተ ሰው አይደለህም። ሰው በነ አይሲስ ጊዜ ሲታረድ እንኳን ያ ፊታቸውን ሸፍነው ነው የሚያርዷቸው። አንተ እኮ ከቤት ጠርተህ ለኮሮና ምርምር፣ ኮሮና ተመርመር ብለህ ጠርተህ እኮ ምሁር፣ የምሁር ጠላት መሀይም ነህ አንተ። ያ የኦሮሞ ልጅ ጥቁር አንበሳ ውስጥ ለሰራችው ለማስትሬት ለዲግሪዋ ያ ፈጠራ ስለሰራች፣ ትልቅ እድል የሚያስገኛትን የሚያስደንቃትን ስለሰራች ነው ያረዳችኋት እናንተ። ያ ለአንተ ልጅ ስጣታ የሰራችውን እንትን research ያደረገችውን። ያ አንተ ማለት አራጅ ነህ። Nobel Prize ያ killing prize ሆኖ ነው የምትቀበለው። Nobel Prize ዋ የኦሮሞ ህዝብ ደም ናት። ለእኛ ነው የሚገባ፣ ለቄሮ ነው የሚገባው Nobel Prize ኡ፣ ለአንተ አይደለም። ለታገሉት፣ ሰማዕታት ለሆኑት፣ ለሞቱት ለ5000 ልጆቻችን ነው የሚገባ Nobel Prize ኡ፣ ለአንተ አይደለም። ለዚህ ነው እንዲህ ደም ገና ገና ያዋርድሃል። ገና ቢሆን ዛሬ በታሪክ፣ በዓለም ታሪክ ያ በ2 ዓመት ውስጥ አንተ ማለት አንተ የተዋረድክበት ታሪክ ነው ያለ። የተዋረድክበት ለምን? ደሙ የኛ ነዋ። መስዋዕትነት ያደረጉት የኛ ልጆች ናቸው፣ የኛ ዘሮች ናቸዋ። ያ የተገደሉት የኛ ዘሮች ናቸዋ። የታሰሩት፣ እግራቸው የተቆረጠው የኛ ልጆች ናቸው። ቄሮ ነዋ፣ የኦሮሞ ልጅ ነዋ። ያ አንተ ተሽሎክልከህ ያ የገዛ ጓደኛህን ለማን መገርሳን ክደህ፣ ስልጣን አሳልፎ የሰጠውን የኦሮሞን ወንድምህን ክደህ ተንጠልጥለህ ዛሬ ለማ መገርሳን አስረህ ያ ኦሮሞን እየቀጠቀጥክ፣ ማሰር ብቻ አይደለም እያረድክ፣ ዛሬ አምነስቲ ኢንተርናሽናል በዓለም ኒውዮርክ ዴል ኒውዮርክ ታይምስ ያ የጀርመን ቴሌቪዥን ሽፒግል TV ያ ስላንተ ጉድ አሳፋሪ ነው። እኔ ከነጮች ነው የደረሰኝ። ለካ መንግስታችሁ እንደዚህ፣ መንግስታችሁ የዚህን ያህል ደርሷል። ከዚህ በፊት እንደዚህ እንደዚህ ተብሎ ተሸልሟል አይደለም እንዴ? አንተ ውርደታም ነህ። አንተ ሌባ ነህ። አንተ አራጅ ነህ። ዛሬ አይደለም ደም መጠጣት የጀመርከው፣ ደህንነት ውስጥ ስትሰራ ነው የኦሮሞን ደም መጠጣት የጀመርከው። ወለጋ 4 ዓመት የተቀመጥክ ጊዜ ነው የኦሮሞን ደም መጠጣት የጀመርከው። ያ ሁላችሁም ትከፍሏታላችሁ። ይቺ price ያ አትርቅም፣ አትርቅም። መስከረም 30ን እንዳትጠብቅ፣ ይወጣልሃል። ያ የሰው ልጅ ገሎ የሰው ልጅ አጥፍቶ የማትነካው አሜሪካን ራሱ እያየን ነው። እድሜ ይስጠን። ያ የሰሪያ፣ የየመን፣ ያ የኩዌት፣ የአፍጋኒስታን፣ የፓኪስታን፣ የአፍሪካ ያ ዛሬ እንዲህ አይነት በውናችንም አይደለም በህልማችን እንኳን አሜሪካን ሀገር ውስጥ እንደዚህ ይፈጠራል ብለን አይተን አናውቅም። አቅም እንደሌ አምባገነኖች አቅም የላችሁ፣ አቅም የላችሁ። ያ ዲሞክራሲ ለነፃነት የሚሞቱ ደም ዝም ብሎ የሚፈስ መሰላችሁ እንዴ? ያቺ ደም እኮ ትቆጠራለች። ያቺ ደም እኮ meaning አላት በእግዚአብሔር ዘንድ። ህዝባችሁን ነው የሚያስነሳባችሁ። ህዝባችሁን ነው የሚያስጨርሳችሁ። አንተ ለመሆኑ መጽሐፍ ቅዱስ አንብባል፣ ቁርአን አንብባል። ምንድን ነው የሚለው ስለ ነፃነት? ምንድን ነው የሚለው ስለ መንግስት? ማናቸው እኛ አንፈራችሁ፣ ማንም አይፈራችሁ። ማንም ትዕግስት ፍራቻ አይደለም። በምርጫ እስከ ዛሬም ድረስ ምርጫ ምርጫ እየተባለ እነ በቀለ ገርባ፣ እነ መረራ ጉዲና፣ ያ ጀዋር መሐመድ ነው አፋቸውን ያስያዛቸው። እሱ ባይኖርና ለሱ ፓስፖርት ሲባል ነው አሳልፈን አንሰጥም ብለን እንጂ ዝም ያልናችሁ። እሱ ፓስፖርቱን ቢይዝ ኖሮ፣ እሱ ቢወጣ ኖሮ ያ ዝም አንላችሁም ነበር። እናንተ ሜን ታውቃላችሁ ለእሱ ተብሎ ህዝብ እንደሚሞት። ያ ተው እያልን አትግባ፣ የሰው ምክር ቢሰማ ባይገባ ኖሮ ይሄ ሁላ ጣጣ ባልመጣብን። ራሱ ገብቶ እኛን ገደል አስገባን። እሱ የኦሮሞ ህዝብ ዝም ያላችሁ አንድ ልጁን አልሰጥም ብሏችሁ ነው። አንድ ልጁን አልሰጥም ብሏችሁ ነው። እኛንም ችግር ውስጥ የከተተን እሱ ነው እንጂ የእሱ ፓስፖርት ቢኖር ኖሮ እሱን አስወጥቶ ቅውጥ ነበር የሚደረገው። ቅውጥ ያ ድብልቅልቃችሁ ነበር። ለአንዴና ለመጨረሻ ጊዜ ያው እንክትክታችሁን ነበር ማውጣት፣ ቆራርጦ ነበር ማውጣት እናንተ።
ዱሃ ደጌ በስባሳ መሪዎች፣ እናንተም ብሎ መሪ፣ እናንተ መሪዎች አይደላችሁ። እናንተ ደም ጠጪዎች ናችሁ። ከስርዓት ስርዓት የላችሁ፣ ከክብር ክብር የላችሁ። ሚስቶቻችሁን አታከብሩ፣ ባሎቻችሁን፣ ሴቱ ባሉን አያከብር። ወይዘሮ አዳነች ያ ወይዘሮ መዓዛ አሸናፊ፣ አንቺ እንኳን ከዘርሽ ነው። ኦሮሞ ግን ሸርሙጣ አይደለም። ቂጥሽን ከፍተሽ እንዲህ ብለሽ ፍርድ ቤት ውስጥ የምትቀመጪ ያ ለመሆኑ የፍርድ ቤት አመራር እንደዚህ ነው የሚለብሰው? እኛ በሰለጠነ አገር እንኳን አይደለም፣ በደርግ ጊዜ እንኳን እንደዚህ በልቃጣና ምድረ ሰካራምና ሸርሙጣ አይደለም ሀገር የሚመራው። እናንተ ውሾች፣ ስርዓት የሌላችሁ መንገድ አደጎች፣ መች ስርዓት ታውቃላችሁ? አሽከሮች፣ ድሃዎች። ድሮስ ቡና ልትለቅሙ ነው ኦሮሚያ ላይ ዘሮቻችሁ መጥቶ የተወለዳችሁት። ግማሹ ድሃ ስለሆናችሁ ነው በጉዲፈቻ ያሳደጋችሁ። መልካችሁም ኦሮሞ አይመስል፣ ደማችሁ ኦሮሞ አይመስል፣ አነጋገራችሁ ኦሮሞ አይመስል፣ ዘራችሁ ኦሮሞ አይመስል። ለመሆኑ የኦሮሞን ባህልና ሰፉ ታውቃላችሁ እናንተ? ብታውቁማ ኖሮ ሰውን አትገሉም ነበረ፣ አትገሉም ነበር፣ ሰውን አታርዱም ነበረ። ምን አረጋችሁ ሰነፎች? የአራት ልጆችን እናት አትገሉም ነበረ። ያ እናንተ ቡዶች፣ ቡዳ የቡዳ ዘር ቆማጣ ሁላ። ያ አሁንም ቢሆን፣ አሁንም ቢሆን ያ እመኑኝ፣ እመኑኝ፣ እናንተ መስከረም 30 ደረሳችሁ ማለት ከምላሴ ላይ ጸጉር ይወጣታል። ሬሳችሁ እንደ ጋዳፊ ይጎተታል። እመኑኝ፣ እመኑኝ፣ እዚህ ጋር ደርሶብናል። እዚህ ጋር ደርሶበታል ህዝቡ። የታፈነ ነገር ያ ሲፈነዳ፣ የታፈነ ነገር ሲወጣ ኦሮሞች አይደላችሁም እናንተ። ኦሮሞነት በደማችሁም በምናችሁም በምናችሁም የለም፣ የለም ኦሮሞነት። እኔ አዲስ አበባ ፊንፊኔ ነው ያደግኩት። ለምንድን ነው እንዲህ የሚያንገበግበኝ? ደሜ ውስጥ ኦሮሞነት ስላለ ነው። ደሜ ውስጥ ሰው የሚባል ነገር ስላለ ነው። እናንተ ማንንም አትወክሉ። ማንንም ማንንም፣ አማራን አትወክሉ፣ ኦሮሞን አትወክሉ፣ ሲዳማን አትወክሉ፣ አፍሪካን አትወክሉም። እናንተ in fact አምባገነን dictator government dictator ያ ትታረዳላችሁ፣ ትወድቃላችሁ። አርዳችሁ ስላሳያችሁን መታረድ አለባችሁ። ገላችሁ ስላሳያ ትገደላላችሁ።